ዮሐንስ ወንጌላዊ በረከቱ በሁላችንም ላይ ይደርብንና 70 ዓመት 70 ዓመት ፊቱን ቋጥሮ የኖረው እያለቀሰ፣ አባቶቻችን ሲገልጡት እንባውን ጨርሶ ደም አልቅሷን ይላሉ። ደሙን አልቅሶ ጨርሶ እዥ አልቅሷን ይላሉ። እና ከሰውነቱ ያለው ፈሳሽ አልቆ ቆዳው ከአጥንቱ ጋር ተጣብቆ ነው ቅዱስ ዮሐንስ የተጠራው። 70 ዓመት ሳይስቅ ቁጹረ ገጽ ሆኖ ፊቱን የቋጠረ ሆኖ አዝኖ ተክዞ ትዝ እያለው ያ ጌታ መስቀል ተሸክሞ የወደቀው አወዳደቅ ትዝ እያለው፣ ያ ግርፋት ትዝ እያለው፣ ያ መልኩ ትዝ እያለው፣ ያ የመከራ መልኩ፣ ያ የስቃይ መልኩ፣ ያ ደም የለበሰው መልኩ ትዝ እያለው፣ ያ በእሾህ አክሊል የተቀጠቀጠው፣ ያ የደቀቀው ጭንቅላቱ፣ ያ የተፈጠፈጠው ራስ ቅሉ፣ ወደ 70 የሚደርሰው የእሾህ የብረት እሾህ ሚስማር ጭንቅላቱን እየቀደደ እስከ ልቡ ድረስ እየደረሰ አካሉን የበጣጠሰው ያ ሚስማር፣ ያ መከራ ትዝ እያለው፣ ያ የጎደጎደው በጦር የጎደጎደው ጎኑ ትዝ እያለው፣ ቁስሉ ትዝ እያለው፣ ያ ላቡ መስቀል ተሸክሞ ሲወድቅ ከደሙ ጋር ይፈስ የነበረው እሱ ትዝ እያለው፣ ጀርባው ላይ ያረፈው ጅራፍ ግርፋት እሱ ትዝ እያለው፣ ቀራንዮ ላይ የተበታተነው ስጋ የተረጨው ደም እሱ ትዝ እያለው ዮሐንስ 70 ዓመት ፋታ አላገኘም። እኛ ፋታ ያጣነው ይህን ማሰብ ስላልቻልን ነው ወዳጆቼ፣ ወጣቶች ወንድሞቼና እህቶቼ። ለዝሙት ጊዜ የምንሰጠው ስለ ክርስቶስ ማሰብ ስላልቻልን ነው። ለፊልም ጊዜ የምንሰጠው ክርስቶስን ማየት ስላልቻልን ነው። የክርስቶስን መከራ የክርስቶስን ፍቅር በልባችን ጥቂቱን አሳድረን ቢሆን ኃጢአት ልትሰራ ስትሄድ ይወጋሃል፣ ይቸነክርሃል። ቁስሉ ቢያምህ፣ ቁስሉ ቢጠዘጥዝህ፣ ግርፋቱ ቢሰማህ፣ መቃተቱ ቢገባህ ኃጢአት አትሰራም። እጅህን አንስተህ ትመልሰዋለህ፣ እግርህን አንስተህ ትመለሳለህ። አስበህ ታማትባለህ፣ ትተዋለህ። ሐሳብህን ውሳኔህን ትቀይረዋለህ። ምክንያቱም ትዝ ይልሃል። መስቀል ላይ የደቀቀልህ አምላክ አለ። የተራቆተልህ አምላክ አለ። የቃተተልህ እንደ ጨርቅ የሆነልህ መስቀል ላይ አለ። መቀጥቀጥ የሚባለው እሱ ነው። ክርስቶስ በበደላችን ጭምር ተቀጥቅጧል። ስለ በደላችን ደቀቀ ብሎ ነቢዩ ኢሳይያስ ይገልጠዋል። ስለ መተላለፋችን ቆሰለ ብሎ ይገልጠዋል። ይሄ መቀጥቀጥ ይባላል። ምን እንዲመስል? እባብ እንዲመስል። ይሄ ብቻ ይመስላችኋል? ሁለቱን ወንበዴዎች ፈያታዊ ዘየማንና ፈያታዊ ዘጸጋምን በጌታ ቀኝና ግራ የሰቀሏቸው ትዝ ይላችኋል። ይሄ ምን ይባላል? መቀጥቀጥ ይባላል። ምን አይነት መቀጥቀጥ? ክርስቶስ ወንበዴ ነው ለማለት ሎቱ ስብሐት። ለእርማት አይደለም የተሰቀሉት፣ ለመቀጣጫ አይደለም የተሰቀሉት፣ ለወንጀላቸው መልስ እንዲሆን አይደለም የተሰቀሉት። እነዚያ ወንበዴዎች የተሰቀሉት ክርስቶስን ወንበዴ ለማለት ነው። በኃጢአተኛ ምሳሌ፣ በወንበዴዎቹ ምሳሌ እንደ አመፀኞች እንዲቆጠር ነው እነዛን ወንበዴዎች የሰቀሏቸው በቀኝና